አንድ ነገር ልብ እንድትሉልኝ እፈልጋለሁ። አሁን ከምናየውና ከምንዳስሰው ዓለም ውጪ ሌላ ዓለም አለ። አሁን እያወራሁት ስላለው ዓለም ምንም የምታውቁት ነገር የለም። የምታውቁት ነገር የለም ስላችሁ በስም አይደለም። ነገር ግን recognize አታረጉትም ወይንም የማይታይ ዓለም እንዳለ ታውቃላችሁ። ነገር ግን እዛ ዓለም ውስጥ ገብታችሁ አታውቁም። አሁን እዛ ዓለም ውስጥ ገብታችሁ አታውቁም ስል ምን ማለቴ ነው? ያንን ዓለም recognize አታረጉትም ወይንም ደግሞ ከነጭራሹ አታውቁትም እያልኩ ነው። ስለዚህ ዞሬ ተመለስኩ። አብዛኛው ሰው ይህንን ዓለም ልብ አይለውም። ከዚህም ዓለም የማያገኛቸውን ነገሮች ከዛ ማግኘት ይችላል። ነገር ግን ልብ ስለማይለው ምንም አያገኝም። ደስታ ይመነጫል። ከራስ ጋር መገናኘት የሚባለው ነገር አለ። ሁሉም ነገር አሪፍ ነው። አብዛኛው ሰው ግን ለምትታየዋና ለምትዳሰሰዋ ዓለም እጅ ይሰጣል። የሰው ልጅ በሰውነቱ ከተገደበ የሰው ልጅ እየሆነ አይደለም። ምክንያቱም መንፈሳዊ ሕይወትም አለን። አብዛኛው ሰው ግን የታሰረው በሀሳቦች ነው። አንዱ ሰው ከሌላ ሰው ጋር ለመፎካከር ይሞክራል። ሕይወታችን ሕይወት መሆኑን ትቶ ቅልጥ ያለ ውድድር ሆኗል። Competition ባለበት ቦታ ሁሉ division አለ። ውድድር ባለበት ቦታ ሁሉ መከፋፈል አለ። አብዛኛው ሰው እየኖረ ያለው ህይወት በመወዳደርና በመከፋፈል ውስጥ ያለውን ህይወት ነው። አሁን ታዲያ ከዚች ከ physical world ወይንም ደግሞ ከምናያትና ከምንዳስሳት ዓለም ወጣ ብለንና ተለቅ ያለውን ዓለም ስንመለከት እኛም አካል የምንሆንበትን existence እንመለከታለን። የምናውቀውም ዓለም ነው፣ የምናየውም ዓለም ነው። አሁን ታዲያ ይህንን discover ለማድረግ ወይንም ደግሞ ለማግኘት በመጀመሪያ አንድ ማድረግ ያለብን ነገር አለ። እሱም ደግሞ ከመጀመሪያው ጀምሮ እንደነበረን መርሳት አለብን። መጀመሪያ ስህተቶቻችንን locate እናደርጋለን ወይንም እንፈልጋለን። ስህተቶቻችንን አውጥተን ከዛ በኋላ እንመለሳለን። እሺ ቨርነን፣ ስለምን አይነት ስህተት ነው እያወራህ ያለኸው እያላችሁኝ ነው። እዚህ ጋር አንድ ነገር ልብ በሉልኝ። ሙሉ ህይወታችሁን ማለት እችላለሁ በአንድ ደረጃ ላይ ቁጭ ብላችሁ ቀርታችኋል። ማለትም ደግሞ እዛ ደረጃ ላይ ያለውን ነገር እንዳለ በግድ ያስፈልገኛል ብላችሁ የያዛችሁት ነገር ነው። አሁን ያ ነገር ጥሩ ነገርም ሊሆን ይችላል፣ መጥፎ ነገርም ሊሆን ይችላል። በአብዛኛው ሰው ላይ ግን የምመለከተው እነዚህን ነው። Conflict የምትባለዋን ወይንም ደግሞ ግጭት የምትባለዋን ነገር የህይወታችሁ አካል ያደረጋችሁ ብዙ አላችሁ። ህይወታችሁም በጦርነት የተሞላ ብዙ ነው። ከራሳችሁ ጋር ሁሌ ጦርነት ውስጥ መግባት የለመዳችሁም አላችሁ። ከራሳችሁ አልፋችሁም ደግሞ ከሰዎች ጋር መጣላትንም ቅድሚያ የምትሰጡ አላችሁ። የሰው ልጅ የራሱ reality ነው ብለናል አደለ? የእናንተ እውነታ ደግሞ በአስተሳሰባችሁ ላይ እየተገነባ ከሆነ እየገነባችሁት ያለው ዓለም ልክ እንደ ሀሳባችሁ ወይ ንጹህ ይሆናል ወይንም ደግሞ በጣም አስቀያሚ ቦታ ይሆናል። ስለዚህ አሁን በ conflict ና ከራሳችሁ ጋር ሰጣ ገባ በምታደርጉበት ዓለም ውስጥ የራሳችሁ reality ወይንም ደግሞ እውነታችሁ ምንድነው ካልን በጣም አስቀያሚና አስፈሪ የሆነ ዓለም ነው። አሁን በዚህ አይነት እውነታ ውስጥ መኖሩ አይደለም በጣም መጥፎ ነገር የሚያሰኘው፣ ነገር ግን የእናንተ reality ወይም እውነታችሁ ይሄ ብቻ እንደሆነ አድርጋችሁ ማሰብ ስትጀምሩ የዛኔ ያበቃ። ራሳችሁ ላይ ትልቅ የሚባል አጥርን አስቀምጣችሁ እዛች ነገር ንቅንቅ ብዬ አላልፍም ብላችሁ ለራሳችሁ ቃል እንደገባችሁ ቁጠሩ። እኔ ግን እየነገርኳችሁ ያለሁት የእናንተን reality መቀየር ትችላላችሁ ነው። ያም ደግሞ በውስጣችሁ ወዳለው ዓለም ውስጥ በመኖር ያንን ዓለም የምታውቁት ወይንም ደግሞ recognize የምታደርጉት ከዛ ዓለም ውስጥ ሆናችሁ ህይወታችሁን መኖር ስትጀምሩ ነው። አሁን ከልባችሁ እያዳመጣችሁኝ ከሆነ እንዴት ነው ታዲያ በዚህ ዓለም ውስጥ ሆኜ መኖር የምችለው እያላችሁ እየጠየቃችሁ ይሆናል። አሁን እመልስላችኋለሁ። ነገሩን እንደዚህ አድርጋችሁ አስቡት። A wave of pain ብዬ ጠራዋለሁ። የህመም ማዕበል ማለት ነው። ሁሉም ሰው ከዚህ ማዕበል ተካፍሏል አይደለ? ምን ያህል ግን አግኝታችኋል? በቀን ውስጥ አሁን ስንት ጊዜ ይህንን ማዕበል አገኛችሁት? ምናልባት 500 ወይንም ደግሞ ከዛ በላይ። ለቁጥር ራሱ ያስቸግራል። ለምን ካላችሁ አሁንም በውስጣችሁ እየተካሄደ ያለውን ነገር በደንብ monitor ስለማታደርጉ ወይንም ደግሞ ስለማትከታተሉ ነው። ቢሮአችሁና ቤታችሁ ውስጥ የሚፈጠረውን ነገር አታውቁትም። እናንተ ግን አካላችሁን ይዛችሁ እየሄዳችሁ ነው። ነገር ግን ምናልባት በአንድ ቀን ውስጥ ብቻ ከ100 የሚበልጥ wave of pain ወይንም ደግሞ የህመም ማዕበሎችን experience ታደርጋላችሁ። የምር ማዕበልን ተመልክታችሁ ከሆነ እንዴት ነው የሚሆነው? ውሃው በአንድ ቦታ ይጠራቀማል፣ ከዛ ከፍታ ላይ ይደርሳል። Peak point የሚባለው ወይንም ደግሞ ከፍተኛ ነጥቡ ላይ ከመጣ በኋላ ከዛ በኋላ ደግሞ ወረድ እያለ እየተበተነ normal ይሆናል። Normal ሆነ ማለት ጠፋ ማለት አይደለ? እኔም አሁን እናንተን እየጠየቅኳችሁ ያላችሁት ልክ ባህር ዳርቻ ላይ እንደሚታየው ማዕበል ሁሉ በውስጣችሁ ውስጥም የሚካሄደውን ማዕበል ለአንድ ጊዜ ብቻ በዚች በአንድ ሰዓት ውስጥ እስቲ ልብ ለማለት ሞክሩ። አሁን በእናንተ ውስጥ ያለው ማዕበል የተለየ ነው። Literal ማዕበል ወይንም ደግሞ ውሃ አይደለም፣ ነገር ግን በስሜት መልክ ነው የሚገለጸው። Nervousness ወይንም ደግሞ ፍርሃት እየተሰማችሁ ከሆነ እሱን ልብ በሉት። Distress ወይንም ደግሞ ጭንቀትም ከሆነ እንደዛው። አንዳንድ ጊዜ ደግሞ እንዲሁ በከባዱ የሆነ የሚሰማን ስሜት ይኖራል። በቃላት ልናወርደው ወይንም ልንገልጸው አንችልም። ነገር ግን የሆነ ከባድ ነገር ይሰማኛል እንላለን። እኔ እያልኳችሁ ያለሁት ነገር ምን መሰላችሁ? እነዚህ አይነት ማዕበሎች በውስጣችሁ በጣም በጣም ብዙ አሉ። እንደ ጎርፍ አድርጋችሁ ልታስቧቸው ትችላላችሁ። በጣም ከመብዛታቸው የተነሳ እየፈሰሱ ነው። አሁን ታዲያ ከነዚህ ሁሉ ማዕበል ውስጥ አንዷን ብቻ ልብ እንድትሉልኝ ነው እየጠየኳችሁ ያለሁት። አንዷን መያዝ ከቻላችሁ ቀጣዩን ማዕበል መያዝ ትችላላችሁ። ሌላኛውን ማለቴ ነው። እንደዚህ እያላችሁ አብዛኞቹን ማዕበሎች ልብ እያላችሁና recognize እያደረጋችሁ ትመጣላችሁ። ሁላችንም ሰዎች ነን። Experience የምናደርገው ተመሳሳይ የሆነ ነገር ነው። ምናልባት ቤት ውስጥ ዕቃ እያጠብን የሆነ ከባድ ስሜት በላያችን ላይ ሲመጣ ይሰማናል። የሆነ መንፈስ ነገር በሉት። የድሮ ታሪካችን አይምሯችን ላይ ይመጣል፣ ወይንም ደግሞ ማስታወስ የማንፈልገው ነገር ብልጭ ይልብናል። የኋላው ነገር ካልመጣብንም ደግሞ የወደፊቱ ነገር ይመጣብናል። ቀጣይ ሳምንት እኮ ይህንን ነገር ማድረግ አለብኝ ብላችሁ መጨነቅ ትጀምራላችሁ። አሁን ታዲያ እንበልና ቤታችሁ ውስጥ ብቻችሁን ሆናችሁ የሆነ ስራ እቃ እያጠባችሁ ወይንም ደግሞ ሽንኩርት እየላጣችሁ ቢሆንና እንደነዚህ አይነት ሀሳቦች ሲመጡ ሳታስቡት የፊታችሁ መልክ ይቀያየራል። ማለትም ትንሽ ያዘነ ፊት ይኖራችሁና ከዛ ደግሞ ይለቃል። አሁን ምን እየተፈጠረ ነው ታዲያ በዛ ጊዜ ካላችሁኝ፣ ያ ሀሳብ እንደ ማዕበል እናንተ ላይ መጣ። Peak የሚባለው level ላይ ወይንም ደግሞ ከፍተኛ የሚባለው ነጥብ ላይ እናንተን የሆነች ትንሽዬ ሀዘን እንድታዩ አረጋችሁ። ምናልባትም ጭንቅላታችሁን ወጥሮባችሁ በሀሳብ ይዞባችሁ ይሆናል። ከዛ በኋላ ደግሞ ብትን እያለ ያልፋል። አሁን ምን ተፈጠረ ማለት ነው? ውሃው እናንተን ውጦ በእናንተ ላይ አለፈ። ይህም ማዕበል በእናንተ ላይ ሲያልፍ ማንም ሰው ልብ አላለውም። አይደለም ማንም ሰው፣ እናንተ ራሳችሁ ልብ አላላችሁትም። አሁን እኔም ይህንን lecture እየሰጠኋችሁ ያለሁት በአንድና አንድ ምክንያት ብቻ ነው። ይህንን ማዕበል ልብ በሉ። በውስጣችሁ እየተካሄደ ያለውን አንዱንም ነገር እንዲያመልጣችሁ አትፍቀዱ። እያንዳንዷ ሰከንድ ልብ መባል አለባት። አሁን ይህንን lecture በምሰጥበት ሰዓት ላይ ከፊቴ ብዙ ሰዎች አላችሁ። እዚሁ በተቀመጣችሁበት እኔ ይህንን ሁሉ ነገር ሳወራ አይምሯችሁ የት ነበረ? እዚሁ እንደተቀመጣችሁ የሆነ awareness ሊኖር ይገባል። ልብ ልትሉት የሚገባው ነገር አለ። በጣም ትንሽ ይመስላል፣ ነገር ግን በጣም ትልቅ የሚባለው የህይወት ትምህርት ነው። Physically እዚህ ቦታ ላይ እንዳላችሁ ሊገባችሁ ይገባል። ካጠገባችሁ ያለውንም ሰው ልብ ልትሉ ይገባል። ካጠገባችሁ ካለው ሰው ጋር በጣም ተጠባብቃችሁ ስለተቀመጣችሁ የሆነ sense of discomfort ወይንም ደግሞ comfort ሊኖር ይገባል። ሊመቻችሁ ምቾት ሊነሳችሁም ይገባል። ይህንን ነገር ልብ ማለታችሁ እዚህ እንደሆናችሁ ልብ ማለታችሁን አያሳይም? እኔም በህመማችሁ ወይንም ደግሞ በሚሰማችሁ negative emotion ላይ ይህንን recognition አምጡት እያልኳችሁ ነው። በእያንዳንዱ ሰከንድ እያንዳንዱን ህመም እያያችሁ ትመጣላችሁ። ምክንያቱም ያላያችሁትን ነገር በፍጹም ልትቀይሩ አትችሉም። መጀመሪያ ልብ ማለት አለባችሁ። አሃ፣ ችግር የሚመነጨው ከዚህ ጋር ነው ትላላችሁ። አሁን ታዲያ ብዙም ሳላልፍ እዚህ ጋር አንድ ላረጋግጥላችሁ የምፈልገው ነገር አለ። ህመሙ ስለተሰማችሁ ብቻ ህመሙን አወቃችሁት ወይንም recognize አረጋችሁት ማለት አይደለም። Recognize ወይንም ደግሞ ማወቅ ማለት ያ wave of feeling በእናንተ ውስጥ ሲያልፍ እያለፈ እንደሆነ ልብ ስትሉ ነው። እኔም ደግሞ ብዙ አይነት ሰዎችን አይቻለሁ። ለብዙ ሰዎች በጣም ብዙ ጊዜ ይፈጅባቸዋል ይቺን ቀላል የምትባሏን ነገር ግን ከባዷን ነገር ልብ ለማለት። እናንተ ጊዜውን እያሳጠራችሁ መሄድ ትችላላችሁ። ከሰው ሰው ይለያያል። ነገር ግን በጣም ትልቅ ጊዜን የሚፈልግ ነገር ነው። ስለዚህ አሁን እዚህ ጋር ምን አየን? ያ ስሜት ስለተሰማችሁ ብቻ ያንን ስሜት እየተሰማችሁ መሆኑን ልብ እያላችሁ አይደለም። ስለዚህ አሁን ቀጣይ ምናልባት ቤታችሁ ውስጥ ብቻችሁን ሆናችሁ ወይንም ደግሞ በሀሳብ ተውጣችሁ ልብስ እያጠባችሁ ቁጭ ብላችሁ በሀሳብ ሄዳችሁ ወይንም ደግሞ ቤት ውስጥ ስራ እየሰራችሁ ይህ heavy feeling ወይንም ደግሞ ከባድ የሚባለው ስሜት በእናንተ ላይ ሲጫጫን ውስጣችሁ ያለው knowing ወይንም ደግሞ የምታውቋት ነገር ንቁ ስለሆነችና ወዲያው ልብ ማለት ስለምትችሉ ልክ ይሄ ከባድ feeling ሲመጣባችሁ እንዲህ ፈርነን ሲያወራ የነበረው ስለዚህ ነበር ለካ ትላላችሁ። Condition ኑን አወቃችሁት ማለት ነው። ምናልባት የ30፣ 40፣ 50 እና 60 ዓመት ሰዎች ልትሆኑ ትችላላችሁ። ነገር ግን ለመጀመሪያ ጊዜ በህይወታችሁ ውስጥ ያንን wave of pain ልብ እያላችሁ ትሄዳላችሁ። የህመም ማዕበል። ይሄ ሁሉ ዓመት ራሴን አውቀዋለሁ ስትሉ የነበረው ነገር እንዳለ እንዳላወቃችሁት ልብ ትላላችሁ። ከሰዎች ጋር ስታወሩ ወይንም ደግሞ ከሰዎች ጋር በብዙ አጋጣሚዎች ላይ ስትገናኙ እኔ ራሴን በደንብ ጠንቅቄ የማቅ ሰው ነኝ እያላችሁ ስታወሩ የነበረው ለካ ምንም ስለ ራሳችሁ ሳታውቁ እንደሆነ ልብ ትላላችሁ። ምክንያቱም ይህንን wave of pain ልብ እያላችሁት ስትመጡ honesty እና self work የሚባለው ነገር ምን እንደሆነ እያወቃችሁ ትመጣላችሁ። ራሳችሁን እየዋሻችሁት አትሄዱም። Ego ኣችሁን እያባበላችሁ አታልፉም። ይህንን wave of feeling ልብ ስላላችሁት ብቻ ለቀጣይ የሚፈጠረውን ነገር እንድታውቁ ያዘጋጃችኋል። ቨርነን ቀጣይ ደግሞ ምን ሊፈጠር ነው እያላችሁ እያሰባችሁ ከሆነ natural law ወይንም ደግሞ የተፈጥሮ ሕግን የሚከተል ነገር ነው። አሁን ለምሳሌ እናንተ የሆነ ስሜት ሲሰማችሁ ራሳችሁን ያዛችሁት ወይንም ደግሞ recognize አረጋችሁት። የሆነ ጭንቀት ስሜት መጥቶባችሁም ይሆናል። በዛ ጭንቀት ስሜት ተውጣችሁ ብቻ ሳይሆን ከዛ ስሜት ተነጥላችሁ ያንን ስሜት እንደ ሶስተኛ ሰው እየተመለከታችሁት በዛውም ግን experience እያደረጋችሁት ባለበት ሰዓት ላይ ግዴታ እናንተ ያንን ስሜት ልብ ስላላችሁት ብቻ ግዴታ መከተል ያለበት አንድ ነገር አለ። ያም ደግሞ healing ነው። ማለትም ከዛ ስሜት ነፃ የሚያደርጋችሁ። ማዕበሉ ካለፈ በኋላ ጸጥ የሚለው ባህር አለ አይደለ? ልክ እንደዛ ነው የምትሆኑት። ነገር ግን ያ የሚሆነው መቼ ነው? እናንተ recognize ማድረግ ስትችሉ ነው። እናንተን ያ ስሜት ውጧችሁ ካለፈ በኋላ ግን ያ ሊፈጠር አይችልም። ያ ስሜት እናንተን ሊውጣችሁ እንደሆነ ልብ እያላችሁ ስትመጡ naturally heal እያደረጋችሁ ትመጣላችሁ። ለምንድን ነው ይሄ የሚፈጠረው? እናንተ የነቃችሁ ማህበረሰቦች ስለሆናችሁ። ባትነቁ ኖሮ ስሜቱ ውጧችሁ ያልፍ ነበር። ዞምቢ መሆንና ሰው መሆን ማለት ነው። በህይወት ማድረግ ያለባችሁን ነገር እያደረጋችሁ ከሄዳችሁ ሁሉም ነገር በተስተካከለ መስመር ይሄድላችኋል። ነገር ግን ልክ እንደ ዞምቢ ዝም ብላችሁ የምታደርጉትን ነገር የማታውቁ ከሆነና ለራሳችሁ እየዋሻችሁት ከሆነ ይህ healing የሚባል ነገር አይመጣም። ምክንያቱም የቱ ጋር እንደተሳሳታችሁ ራሱ አታውቁትም። አብዛኛው ሰው ጠፍቷል፣ እንደ ጠፋ እንኳን አያውቅም። ዝም ብሎ በህይወት ውስጥ የሚራመድ ሰው ነው ያለው። ባገኙት ነገር የሚናደዱ ሰዎች፣ ባገኙት ነገር የሚጨነቁ ሰዎች፣ ራሳቸው ላይ ምንም አይነት ቁጥጥር የሌላቸው ሰዎች በዚች ህይወት ላይ ሲራመዱ ራሳቸውን እንዳገኙ ሰዎች አድርገው ነው የሚሄዱት። አይምሯቸው ልክ እንደሚነድ ቤት ነው። ማንም ሰው መጥቶ ሊያግለው ይችላል። ለምሳሌ ቅድም እንዳነሳሁት ቅድም ቤታችሁ ውስጥ እየሰራችሁ ወይንም ደግሞ እየተከዛችሁ ባለበት ሰዓት ላይ የሆነ ችግር ወይንም የሚያስጨንቃችሁ ነገር ሲመጣባችሁ ያንን ጉዳይ እንደ ትልቅ ነገር ነው የምታዩት። ከዛ ውጪ ሌላ ጉዳይ ያለ አይመስላችሁም። ይህንንም በዚህ መንገድ እንደምትመለከቱት ልብ አትሉትም። እዚህ ጋር እኮ ነው ችግሩ። አንድ ነገር የአንድን ሰው ሙሉ ጭንቅላት ከያዘ ሌላ ነገር እንዴት ይኖራል? ምንም አይነት ክፍተትን አልተዋችሁም። እናንተ ግን በስቃይ ውስጥ እየኖራችሁ ነው። ምንም አይነት ጥሩ ነገር አይከሰትም። ምክንያቱም ስቃይ ውስጥ እየኖራችሁ እንደሆነ እንኳን ልብ እያላችሁ ስላልሆነ። አሁን እኔ ቅድም recognition ያልኩትን ነገር ግን ስታመጡ እናንተ ንቁ ሆናችሁ እያያችሁ መሆኑን ልብ እያላችሁ ነው። በቃ የሚፈጠረውን ነገር አውቃለሁ፣ የቤቴን መብራት አብርቻለሁ እንደማለት ነው። ከዛ በኋላ ጉዟችሁ እንዳለ በጣም አስደሳች ይሆናል። ምክንያቱም ገና ሊያስጨንቃችሁ ያሰበው ነገር እየመጣባችሁ እያለ ያ ነገር እየመጣ እንደሆነ ታያላችሁ። ስሜቶቻችሁን monitor በማድረግ ወይንም በመከታተላችሁ ብቻ። አሁን የ healing miracle ምን እንደሆነ ላሳያችሁ። Healing ወይንም ደግሞ መዳናችሁ፣ ከዚህ ስሜት መውጣታችሁ የሚመጣው ደግሞ እንዴት ነው? ችግሩን ልክ እንዳያችሁት ልብ ስትሉ ያ ችግር ይጠፋል። በቃ ልክ ስታዩት ስልብ እንደሚል ነገር ነው። ከመጥፎ ስሜቶቻችሁ ጋር ድብብቆሽ እንደመጫወት ነው። እናንተ እነዛን negative ስሜቶች ስትይዟቸው እነሱ ከጨዋታ ይወጣሉ። እዚህ ጋር ልብ ማለት ያለባችሁ ነገር የእናንተ awareness ወይንም ደግሞ የእናንተ ግንዛቤ መብራታችሁ ነው። ጨለማ በሆነበት ቦታ ላይ ባትሪ እንደማብራት ማለት ነው። እናንተም በውስጣችሁ ተደፋፍኖ የተቀመጠውን emotion ልብ ስትሉ ልክ እንደዛው ነው የሚጋለጡት። እነሱም ከጨዋታ ይወጣሉ። ምንም አይነት ምርጫ የላቸውም። ምክንያቱም የተፈጥሮ ሕግ ነው። ሁለቱ በአንድ ቦታ ላይ ሊቆሙ አይችሉም። ማለትም አዲስ ያገኛችሁት ማንነትና የድሮ አንድ ላይ አስታርቄ ልኖር ማለት አትችሉም። ይሄኛው ልብ ካለ ያኛው ይጠፋል። የስሜት ማዕበል እናንተ ላይ ሲመጣ ራቅ ብላችሁ ያንን ማዕበል መመልከታችሁ ብቻ ከዛ ነገር ነፃ ያወጣችኋል። Experience እያደረጋችሁትም ነው፣ ከሩቅም ሆናችሁ እየተመለከታችሁትም ነው። ቨርነን የሚለው ነገር የምርም ትክክል ነው ወይ እያላችሁ እየተጠራጠራችሁ ከሆነ ሞክሩትና አረጋግጡ እስቲ። እርግጠኛ ነኝ ብዙ ሺህ ጊዜ ይሄ ነገር አይሳካላችሁም፣ ትወድቃላችሁ። ይህም ደግሞ እንደ ጥሩ ዜና ነው። ምክንያቱም ደግሞ እናንተ false የሆነ confidence አላችሁ፣ ያልተገባ በራስ መተማመን ራሳችሁን humble አድርጋችሁና አውርዳችሁ እንድትመለከቱ ያደርጋችኋል። ለካ እስከ ዛሬ ጠፍቼ ነበር ብላችሁ ልብ እንድትሉ ነው የሚያደርጋችሁ። ወዲያው ይህንን awareness ወይንም ደግሞ recognition ላምጣ ብላችሁ ወዲያው ብታመጡትማ ጉዳዩን ትንቁታላችሁ። False confidence ግን ካላችሁ አሁን የምለው ነገር በፍጹም አይገባችሁም። ምንድን ነው ይሄ ሰውዬ እያወራ ያለው ነው የምትሉት። የምር ግን የመቀየር ፍላጎት ካላችሁ የምለው ነገር ለእናንተ sense እየሰጠ ወይንም ትርጉም እያመጣላችሁ ይመጣል። ምክንያቱም እዚህ ጋር አንድ ነገር ነው ያለው፣ intention፣ ከፍላጎታችሁ ጀርባ ያለው ዓላማ ለማወቅ መሞከራችሁ ብቻ እኮ ትንሽዬ መብራት ነች። ታዲያ መብራት ካለ ደግሞ ተስፋ አለ ማለት አይደለም? በዛ መንገድ ላይ መሄድ ብቻ እኮ ነው። Fail እያደረግን የምንሄደውም ደግሞ መንፈሳዊነት የሚባለውን ነገር በፍጹም ከህይወታችን አውጥተን ስለጣልነው ነው። Spiritual being መሆናችንን ረስተነዋል። በአካላችንና በዚች ትንሽዬ አይምሮ ተገድበን ቁጭ ስላልን ያልተለመደውን ህይወት ለማምጣት ስንሞክር በጣም struggle እናደርጋለን። ለዚህ ነው ብዙ ሺህ ጊዜ ትወድቃላችሁ ያልኩት። የእናንተን ትክክለኛውን ማንነት አላገኛችሁትም። ትክክለኛው ማንነታችሁን አግኝታችሁት ግን ደግሞ ስላለመዳችሁት ከዛ ነገር መውጣት እድላችሁ ከፍ ይላል። ለዚህ ነው በመጀመሪያ ጊዜ ብዙ ጊዜ ትወድቃላችሁ ያልኩት። እየገባችሁ መውጣት ነው የሚሆነው። አብዛኛው ሰው ተኝቷል። Psychological sleep በሉት፣ spiritual sleep በሉት፣ ሰው እየኖረ አይደለም። ዝም ብሎ exist እያደረገ ወይንም ደግሞ ዝም ብሎ በቃ ሰው ነው በህይወት አለ ለመባል ብቻ።
እየኖረ ነው። ራሳቸውን ተጠቅመው ራሳቸውን እያጠፉ ነው። ይህንን ራሱ ልብ እያሉት አይደለም። የራሳቸው emotion ራሳቸውን እየዋጠ ነው። ለዚህ ነው በጣም ብዙ ጊዜ sensitive የምንሆነው። አንድ ሰው በዚህ መንገድ ተመለከተኝ ብለን ሙሉ ቀኑን አኩርፈን እንውላለን። ወይንም ደግሞ ሀሳቡ ሲበጠብጠን ይውላል። ህይወታችንን ሙሉ ለሙሉ በጭንቀት ማዕበል እንደተዋጠን ልብ ስንል፣ በፍርሃት ማዕበል እንደተዋጠን ልብ ስንል፣ ባላስፈላጊ ማዕበሎች እየተዋጠን መሆኑንና እስከ ዛሬም ተውጠን መሆኑን ልብ ስንል ከዛ ነገር የመውጣት ፍላጎታችን እየበረታ ይመጣል። ውብ የሚባለው መንገድ ላይ መራመድ የምንጀምረው አንዴ ልብ ብለን ከዛ ለመውጣት መሞከር ስንጀምር ነው። ስለዚህ ቨርነን ካንተ ዛሬ ምን እንማር ካላችሁ negative emotion ኣችሁን ልብ በሉ። Recognition የመጀመሪያው step ነው። እናንተ ልብ ማለታችሁ የእናንተን መዳን ያመጣላችኋል ወይንም ደግሞ healing ይከተላል። እናንተ ማወቃችሁ በቂ ነው። እነዛ negative ስሜቶች በአዳዲስና ደስ በሚሉ ስሜቶች እየተተኩ ይመጣሉ። በጣም refreshing የሆነ ነገር ደግሞ ምን እንደሆነ ታውቃላችሁ? ልክ negative emotion ሲሰማችሁ እንደምትኖሩት፣ ስቃዩ እንደሚሰማችሁ ሁሉ በደስታ ስሜት ውስጥም ስትቀመጡ ደስታውን ያን ያህል ነው experience የምታደርጉት። ከዛ በኋላስ ምን አይነት ሰው ነው የምሆነው ካላችሁ እርግጠኛ ነኝ እነግራችኋለሁ። ከልባችሁ ጥሩ ሰዎች መሆን የምትጀምሩት የዛኔ ነው። አሁን ጥሩ ነኝ እያላችሁ እያሰባችሁ ከሆነ ተሳስታችኋል። ውስጣችሁ ቤታችሁ እየነደደ ከሆነ ጥሩ ሰው ልትሆኑ አትችሉም። በንዴት ዓለም ውስጥ ታስራችሁ ወይንም ሰው እያበሳጫችሁ ወይንም ማንም ሰው መጥቶ እናንተን ቱግ የሚያደርጋችሁ ከሆነ እንዴት ይሆናል? አይሆንም። ታዋቂው American author እና lecturer ቨርነን ሃዋርድ። ስለተከታተላችሁኝ አመሰግናለሁ። ቻው።